እንደምን አላችሁ ተመልካቾቻችን፣ ይህ በ iv.com ተዘጋጅቶ የቀረበ C# programming መማሪያ ነው። በዚህ ትምህርት development environment እናያለን። Development environment ኣችን ምን ይመስላል የሚለውን፣ ማንኛውንም ነገር ስንሰራ environment ያስፈልገናል። ይህ ማለት አካባቢ መስሪያ ማለት ነው እና C# ም programming language ስለሆነ፣ tool ስለሆነ መስሪያ environment ያስፈልገዋል። ያንን environment ለማግኘት መጀመሪያ install ማድረግ ያለብን ሶፍትዌር ይኖራል። እዚህ ጋር እንደምታዩት ይሄ ሶፍትዌር በዚህ http www.visualstudio.com ገብታችሁ Express version ኑን ብታዩት ማግኘት ትችላላችሁ ማለት ነው። ይሄ ማለት በነጻ download አድርጋችሁ የምትጠቀሙት environment ነው። Visual Studio Express ይባላል። ይህ ትምህርት እስከተዘጋጀበት ድረስ Visual Studio 2017 ደርሷል። ይህን download ታደርጋላችሁ፣ የመጀመሪያው part ማለት ነው። Download ካደረጋችሁ በኋላ አድርጎ ሲጨርስ start ላይ ትመጡና Visual Studio ብላችሁ ትጽፋላችሁ። ከዛ በኋላ የጫናችሁትን version ይዞላችሁ ይመጣል። እዚህ ጋር ምን ይላል? Visual Studio 2005 የሚል ይመጣልናል ማለት ነው። ይሄ የ Visual Studio 2015፣ sorry፣ full feature ኡ ይሄንን ይመስላል ማለት ነው። ስታዩት እይታው ወይም ደግሞ ገጹ ይሄንን ይመስላል ማለት ነው። ከዛ በኋላ እናንተ ከፈለጋችሁ አዲስ ፕሮጀክት ስለሆነ create የምናደርገው new project እንለዋለን ማለት ነው። ከዛ በፊት ግን በ Visual Studio ን ተጠቅመን የምንጠቀም develop የምናደርጋቸው ፕሮጀክቶች የተለያዩ ናቸው። እንደ ተጠቃሚያችን አይነት፣ እንደምንፈልገው ስራ ሁኔታ ማለት ነው። አንዳንድ ጊዜ DOS ወይንም ደግሞ በጥቁር window የተሰራ ሊሆን ይችላል። ያ DOS application ይባላል። Disk operating system አይነት ሆኖ ግን blank screen ነው የሚመጣው፣ ጥቁር screen ነው። ብዙ ጊዜ አይታችሁ ከሆነ አንዳንድ company ዎች ላይ በ DOS mode application ያላቸው company ዎች አሉ። ወይንም ደግሞ እንበልና የምንሰራው application Windows application ሊሆን ይችላል። ስለዚህ የ Windows application ይባላል። Windows application ማለት ምን ማለት ነው? ሰዎች ኮምፒውተራቸው ላይ ጭነውት ወይም ደግሞ download አድርገውት ኮምፒውተራቸው ላይ ብቻ run የሚያደርግ ፕሮግራም መስራት ማለት ነው። ለምሳሌ Microsoft Word፣ Excel፣ Access፣ ይህም Visual Studio የሚባለው በሰዎች ተሰርቶ ከዛ በኋላ ኮምፒውተራችን ላይ ጭነን ነው የምንጠቀምበት ማለት ነው። ይሄ ከሆነ Windows application ይባላል ማለት ነው። ሌላው ደግሞ የ application አይነት ደግሞ ምንድን ነው? Website develop ማድረግ ብንፈልግ ወይም ደግሞ website መስራት ብንፈልግ web application develop ማድረግ የሚያስችለን environment አለን ማለት ነው። ስለዚህ ይሄ DOS ይባላል። ይሄ Windows application ይባላል። ይሄ console ይባላል። ይሄኛው ስትመጣ DOS ወይም console ልበለው። ይሄኛው ደግሞ ሶስተኛው ደግሞ web application ይባላል። ይሄ ማለት በ web መልክ ኦንላይን ለቀነው ሰዎች ከውጭ ሆነው access የሚያደርጉት ከሆነ ይሄ web application ይባላል ማለት ነው። ሶስተኛው application ነው። አራተኛው application ደግሞ ምናልባትም mobile application develop ልናደርግ እንችላለን። Mobile application develop እናደርጋለን። ይሄ mobile application develop ካደረግን ምን ይሆናል ማለት ነው? ሞባይል ነው። ሰዎች በሞባይላቸው access እንዲያደርጉት ማድረግ እንችላለን ማለት ነው። አለበለዚያ ደግሞ እንደ service ም run የምናደርጋቸው application ኖች አሉን ማለት ነው። ስለዚህ የመጀመሪያ እንትናችን objective ኣችን ምንድን ነው የሚሆነው? ምን አይነት application ነው develop የማደርገው የሚለውን እናያለን ማለት ነው። ስለዚህ በዚህ መሰረት እኔ አሁን የማሳያችሁ ምንድን ነው፣ እስኪ console application እንዴት እንደሚሰራ አሳያችኋለሁ። አሁን ቅድም እንግዲህ Visual Studio ን release ስናደርግ ይህንን ይመስላል ብያችሁ ነበረ። ስለዚህ መጀመሪያ ምን እናደርጋለን? ፋይል ላይ እንሄዳለን። ከዛ ፋይል ላይ ከሄድን በኋላ new እንለዋለን። ከዛ በኋላ ፕሮጀክት ብለን አዲስ ፕሮጀክት ነው የምንሰራው እና ፕሮጀክት እንለዋለን ማለት ነው። እዚህ ፕሮጀክት ላይ ስንመጣ የመጀመሪያ የሚያሳየን ምንድን ነው? Template ኦች አሉ የተጫኑ። የምንጠቀመው number one የምንጠቀመውና የምንሰራው ምንድን ነው የሚለውን እናያለን። ይሄ Business Intelligence Service አለው ከ2015 በኋላ የመጣ ማለት ነው። Report generate ማድረግ ብትፈልጉ፣ integrated service develop ማድረግ ብትፈልጉ የምትጠቀሙበት ነው። ሁለተኛው ደግሞ C#፣ Visual C# የሚባል አለን። C# ን ተጠቅመን programming እንደ programming language ማለት ነው የምንሰራቸው ስራዎች አሉ። እዚህ ጋር የምንፈልገው ምን አይነት application ነው? Windows application ነው ወይንስ web application ነው ወይንስ Android application develop ማድረግ ትፈልጋላችሁ ወይንስ iOS development develop ማድረግ ትፈልጋላችሁ ብሎ የራሱን የቻለ development environment ያስመርጠናል ማለት ነው። ስለዚህ ከነዚህ ውስጥ የፈለግነውን መምረጥ እንችላለን ማለት ነው። ምክንያቱም የምንጠቀመው programming language ምንድን ነው ብያችኋለሁ፣ C# ስለሆነ። Visual Basic ም ቢሆን the same ነው የሚሆነው። አያችሁት አይደል? Visual Basic እና C# ብዙ ጊዜ ሰዎች የሚጠቀሟቸው programming language ኦች ናቸው። C++ ም ደግሞ አለ፣ Visual C++። እነዚህም programming language ኦች እንደ ራሳችሁ ፍላጎት እና እንደ ራሳችሁ ችሎታ እየሄዳችሁ መጠቀም ትችላላችሁ ማለት ነው። ለአሁን ግን እኛ የምንፈልገው Visual C# ን ተጠቅመን Console application develop ለማድረግ ፈለግን ማለት ነው። Console application ማለት ጥቁር የሆነ screen እንዲመጣልን ማለት ነው። እሱን አሁን ለመስራት ለምሳሌ አሁን test console ልበለው፣ ይሄንን ያው test console አልኩት application ስሙን። ስለዚህ ምን ያመጣልኛል? እንዲህ አይነት ፕሮግራም ያመጣልኛል ማለት ነው። ይሄ እንግዲህ ቀጥታ ፕሮግራም ለመጻፍ የምንጠቀምበት ነው ማለት ነው። አሁን እዚህ ጋር hello world የሚል ለመጻፍ ብንፈልግ console እንለዋለን፣ write line እንለዋለን። ተመልከቱ እዚህ ጋር። ከዛ በኋላ hello world እለዋለሁ። ጻፍልኝ ብዬ ነገርኩት ማለት ነው። ይሄ ምንድን ነው ያደረገው? Okay፣ ካሁን በኋላ ይህንን ጻፍልኝ አልኩት። ይህንን run ባደርገው ግን ማየት አልችልም። ለምን መሰላችሁ? ኮምፒውተሩ እኔ እስከምነካው ድረስ አይጠብቀኝም። ያሳያል፣ automatically ይጠፋል። ስለዚህ ሳላየውም ሊጠፋ ይችላል ማለት ነው። እንደዛ እንዳይሆንብኝ እኔ እስከምጽፍ ድረስ እለዋለሁ። Console እኔ ኮምፒውተሩን any key እስከምነካ ድረስ ጠብቀኝ ማለት read line፣ አንድ line እስከምጽፍ ድረስ ጠብቀኝ እለዋለሁ ማለት ነው። ስለዚህ በዚህ መሰረት አሁን ተመልከቱ፣ እኔ click እስከማደርግ ወይም ማለት enter እስከማደርግ ወይም any key እስከምነካ ድረስ ይጠብቀኛል ማለት ነው። ስለዚህ key ነክቼ enter ስለው automatically ምን ያደርጋል ማለት ነው? Hello world ን ያጠፋዋል ማለት ያ hello world የሚታይበትን ያጠፋዋል ማለት ነው። ይሄ console application እየተባለ ይጠራል ማለት ነው። በአጠቃላይ file new ብለን ከዛ በኋላ ፕሮጀክት ብለን ነው የምንሰራው ማለት ነው። ስለዚህ እዚህ ጋር የምንሰራቸው ነገሮች በሙሉ እንደ ተጠቃሚያችን ሁኔታ data ው ይወጣል ማለት ነው። ይሄ እንግዲህ environment ኡ ነው። Environment ኡ ምንድን ነው ብያቸዋለሁ። Visual Studio ይባላል። መጀመሪያ ትጭናላችሁ። እዚህ ቦታ ላይ ሄዳችሁ ተመልከቱ። እዚህ ጋር already ነግሬያችኋለሁ። ይህን ትጭናላችሁ። ይህንን እንደ ጫናችሁ ወይም ይህን run እንዳደረጋችሁ Visual Studio ይመጣላችኋል። Visual Studio እንደመጣላችሁ ምንድን ነው የምታደርጉት? File new project ብላችሁ የምትሰሩትን አይነት ፕሮጀክት ትመርጣላችሁ ማለት ነው። ምን አይነት ፕሮጀክት ነው የምትሰሩት? አንድ company ውስጥ ለምሳሌ mobile application develop አድርጉ ከተባላችሁ የምትመርጡትን programming language ኦች ትመርጣላችሁ። ለእኛ C# ነው። ከዛ ሞባይል ከሆነ ምን አይነት ሞባይል ነው የሚለውን ራሳችሁ መርጣችሁ መስራት ትችላላችሁ ማለት ነው። ይሄ እንግዲህ በአጠቃላይ environment ኡ ምን ይመስላል የሚለውን ያየንበት ነው ማለት ነው። ስላዳመጣችሁኝ አመሰግናለሁ። ይህ በአዮቢ.com ተዘጋጅቶ የቀረበ C# programming መማሪያ C# development environment ን ያየንበት ነው ማለት ነው። ማንኛውም አይነት ጥያቄ ካላችሁ እዚህ ላይ ባለው ኢሜይላችን ብትልኩልን መልስ እንሰጣችኋለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።